ቃል ሁላችሁ አውጡና አብረን እናያለን። በዚህ ቃል ውስጥ ዛሬ ለብዙ ሰዎች እግዚአብሔር መጽናናት እንደሚያደርግም አምናለሁ። የእግዚአብሔር ቃል ሲመጣ ሰዎች ከነበረበት ሕይወት ይወጣሉና በቃል ውስጥ ኃይል አለ። በቃል ውስጥ ማውጫ መንገድ አለ። ቃል ሲመጣ ብሎት ትሻገራለህ። ዛሬ ብዙ ሰዎች ነገራችሁ ለብዙ ዓመታት አይለቀቅም ብሎ ይዞ የቆዩ ሰዎች ራሳቸው አንተ ፈቶ ይለቃሉ። ማነው ከነገር የመፈታት ቀን ነው። ሻባራ ሳታ ባካያ እኔ አንድ ሰብቻለሁ። ለብዙ ሰዎች ዛሬ መፈታት ይሆናል። በዚህ ጉባኤ ውስጥ ያላችሁ ሰዎች እግዚአብሔር ባለፈው በእናንተ ላይ ተሟርቶ አለቀልኝ ተከተመልኝ ብሎ የቀበሩ ሰዎች ከመቃብር መንደር ይጠራሉ። እስከ አንድ ጊዜ የመፈታት ቀን ነው ብሎት፣ የመፈታት ቀን ነው ብሎት። ድምጻችሁ የሚደበቁ ሰዎች አሉ። ጸለያችሁ ድምጻችሁ ሲደበቅ፣ ጠየቃችሁ ድምጻችሁ ሲደበቅ፣ ፈለጋችሁ ድምጻችሁ ሲደበቅ፣ ድምጻችሁ ጠፍቷል ብላችሁ እንዳታሰቡ። እግዚአብሔር ድምጻችሁ በደንብ ሊያሰማ ነው። ሻባራሳ ታባካያ እስጎና ከነከነከርገና this is my time ብሎት አወጅበት። This is my time። ያንተ ነገር ከጫፍ እስከ ጫፍ ሲሰማ አያለው። ማን ነው የኔ ነው የምትሉ ሰዎች? ምን አልኩት? ከጫፍ ከጫፍ እስከ ጫፍ የምትሰማበት ዓመት ነው። ምን አልኩት? ከጫፍ ሻባሬ ሺባሩ ሲታባባው ኢማሩ ሳታባካይ እስኪ ከጫፍ ብሉት፣ እስከ ጫፍ፣ ከዳር እስከ ዳር የምትሰማበት ዓመት ነው። ድምፃችሁ ከዛሬ ቀን ጀምሮ አይታፈንም። ጸሎታችሁ ከዛሬ ቀን ጀምሮ አይታፈንም። ለመናችሁ ከዛሬ ቀን ጀምሮ አይታፈንም። ጥያቄያችሁ ከዛሬ ቀን ጀምሮ አይታፈንም። መላእክቶቹ አዛለው፣ መላእክቶቹ አዛለው። ነካ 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 አድርግና ከጫፍ እስከ ጫፍ፣ ከዳር እስከ ዳር ሻባቦ ኢማሩስ ባቦስ የሆነ እሳት አይቻለሁ። አንድ ሰው በዚህ ጉባኤ ውስጥ አለ። ዛሬ ይሄ ምልክት የሚሆንባት ሰዎች 26 ሰዎች ናቸው። እግዚአብሔር 2015 ከዛሬ ቀን ጀምሮ ኢማሩሲታ ባቦስ ሼባራሳሴ ማሩሲታ ባባው እስኪ የኔ ነገር ከዳር እስከ ዳር ሻባራሳ ከጫፍ እስከ ጫፍ አወጅበት፣ ከጫፍ እስከ ጫፍ የሚሰማበት ዓመቴ ነው። ሰይጣን እንደዚህ አፍኖ ይዞ ነበረና ለዘመናት እራሱ ሲያወጃ ያለው እራሱ ያውጀዋል። እስኪ ጠላቶቼ በሉት፣ ስለ እኔ ጉዳይ በሉት፣ ስለ መልካም ነገር በሉት፣ እራሱ ያወጃሉ። ከዚህም በኋላ ተናገር፣ ራሱ ያወጃሉ። 2015 ከዳር are you ready? ይሰማል። ከዳር በሉት እስከ ዳር፣ ከጫፍ እስከ ጫፍ ኢማራሴ ሻባራሳታ ባቦስ የትላንትና ሽንፈት ባንተ ላይ አይሆንም። የትላንትና ምላስ ወደ መልካም ቀይራል። የትላንትና ሞት ወደ መልካም ቀይራል። እስኪ ሞት ወደ መልካም ተቀየረ ብሎት አወጅ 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 አወጅ። ያው በመቃብር ውስጥ ያንተ ጉዳይ፣ ያንተ ስራ፣ ያንተ ቢዝነስ ተከተመ ብሎ ጥሎ የሄዱ ሰዎች ራሳቸው መጥቶ ይጠራሉ። አያያያያያያይ ያው እንደዚህ አፍኖባችሁ ለዓመታት እናንተ እንደዚህ አሽጎ የነበረ ያንተ ጉዳይ እኮ ተከተመ፣ ያንቺ ጉዳይ ተከተመ፣ ያንተ ጉዳይ አለቀ፣ ያንቺ ጉዳይ አለቀ ያሉ ሰዎች ራሳቸው መጥቶ ይጠራሉ። ወንድሜ ብሎት ጸሎትም ተሰምተዋል፣ ለመናም እግዚአብሔር አይተዋል። ጠላቴ ባለፈው የጣለኝ ዛሬ ሊጠራ መጣኝ። ያው ማን ነው በዚህ መልእክተኛ? ስሙ እስኪ ሁላችሁ ትንቢተ ዳንኤል ምዕራፍ 6 ቁጥር 18 አውጡ። አካሉ እንደ ብርሌ ምስልም ነበረ፣ ፊቱ እንደ መብረቅ መስያ ነበረ። በፋርስ ንጉሥ በጌሶር በሶስተኛ ዓመት ብልጣሶር በተባለው ዳንኤል ነገሩ ተገለጠለት። ነገሩ እውነት ነበረ፣ እርሱም ታላቅ ጦር ነው። ነገሩም አስተዋለ። በራእዩ ውስጥ ማስተዋልም ዘንድሮ የማስተዋል ዓመት ነው።
ንጉሱ ወደ ቤቱ ሄደ፣ ሳይበላ አደረ። መብልም አላመጡለትም። እንቅልፍም ከራሱ ራቀ። በነጋ ንጉሱ ማልዶ ተነሳ፣ ፈጥኖ ወደ አንበሶቹ ጉድጓድ ወረደ። ወደ ጉድጓዱ ወደ ዳንኤልም በቀረበ ጊዜ በሐዘን ቃል ጠራው። ንጉሱም ተናገረ። ዳንኤልም የአምላክ ባሪያ ዳንኤል፣ ሁሉ ጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን? አለው። ዘንድሮ እግዚአብሔር እንደዚህ ነገረኛ፣ ነገሩ ተገለባብጧል። ሻባባራ ሴባራ ሲታ ባካያ። እስኪ በሉ ከነገራ ነገሩ ተገለባበጠ ብሉት። እንደዚህ ነው የሚሆነው 2015። እንዴት? እንደዚህ። ሻባራ ሴባሩ ሲታ ባቦሳ። በደንብ ስሙ። ዳንኤልም ንጉሱ፣ ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ ቅንነት ተገኝቶብኛልና በአንተ ፊት ደግሞ ንጉሥ ሆይ አልበደልኩምና አምላኬ መልአኩ ልኮ የአንበሶቹ አፍ ዘጋ። እስኪ ጎና ነካ ነካ አድርጊና ኪዳን አለ አትበላም በሉት፣ ንገሩት። አትበላም፣ አወጅበት። ሰይጣን እንደፈለገ ቢያወራ በሉት፣ እኔ ግን ለአንተ መልእክት አለ በሉት። ኪዳን አለ አትበላም ንገሩት። ወጀቦች ቢመጣ በሉት፣ ንፋስ ቢመጣ በሉት፣ 2015 በደህና ደርሳለና 2015 ደግሞ ያለ ወጀብ፣ ያለ ንፋስ፣ ያለ ወሬ በእግዚአብሔር ክብር ትቀጥላለህ፣ ትቀጥላለህ። ዳንኤል እንደዚህ አለ፣ ንጉሥ ሆይ አለ፣ 1000 ዓመት ንገስ አለ። እኔ የሚያመልከው አምላክ አለ መላእክቶቹም ልኮ የአንበሶችም አፍ ምን አድርገና ዘጋ፣ እነርሱም አልጎዱኝም አለው። የዛን ጊዜ ንጉሱ እጅግ ደስ አለው። እቺ ና በቃ እቺ ናት፣ እቺ ነው። እስኪ ጎን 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 እርሱ አይኑ ስሙ፣ this is your time ብሎ አወጅበት። አወጅ፣ አወጅ፣ አወጅ። አዋጁ ሊቀየር ነው። የ20 ዓመት ከእናንተ ጋር የቆየው፣ 30 ዓመት የቆየው፣ 40 ዓመት የቆየው፣ 50 ዓመት የቆየው፣ 60 ዓመት የቆየው፣ 80 ዓመት የቆየ አዋጁ ወደ አዋጅ ሻባራ ሴባራ ሳታ ባካያ። እስኪ አዋጁ ወደ አዋጅ ተገለበጠ ብሎት። ዳንኤል መጀመሪያ ጊዜ ወደ አንበሳ አፍ ውስጥ እንዲወረወር ትእዛዝ የሰጠ ማን ነው? ንጉስ ነው። አንተ የምታመልከው አምላክ፣ አንተ የምትሰግደው አምላክ ዳንኤል አልሰግድም ብለዋልና ብሎ ወረኞቹ ሄዶ ለሱ information ሲያቀበሉ ንጉሱ ተናደደና ቀጭን ትእዛዝ ሰጠው። ምን ብለው ተሰጥቷቸዋል? ዳንኤልም ይይዙና በአንበሳ ጉድጓድ ውስጥ ምን አድርጉና ጣሉ። የጣለው ቸርነት ሊያደርግ አይደለም። የጣለው ዳንኤል እንዲበላ ነው። ነካ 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 አድርጊና የተነሳ ውጋ ቸርነት የለበትም ንገሩት። የጠበቀ አምላክ ነው ይሄ ነገር የነበረው ውጋ ቸርነት አልነበረም። እግዚአብሔር ነው ወደ ቸርነት የቀየረው። እግዚአብሔር ነው ወደ መልካም የቀየረው። እግዚአብሔር ነው ወደ በጎ የቀየረው። እስኪ ወደ በጎ የቀየረ እግዚአብሔር ነው በሉት። ዳንኤልም አንበሳ ጉድጓድ ውስጥ ካደረ በኋላ ንጉሥ ሆይ አለ፣ አንበሶችም አልጎዱኝም አለ። እግዚአብሔር መላእክቶችን ልኮ የአንበሶች አፍም ዘግቷል፣ አንበሶችም አልጎዱኝም አለ። ከዛም በኋላ ንጉሱ መልሶ እንደዚህ አለ፣ ዳንኤልም ከጉድጓዱ ያወጡ ዘንድ አዘዙ። ዳንኤልም ከጉድጓድ ወጣ፣ በአምላኩም ታምኖ ነበረና አንዳች ጉዳት አልተገኘም። እስኪ 2015 ብሎት፣ ቀብሮ የሄደ ብሎት፣ ወርውሮ የሄደ ብሎት፣ ጥሎ የሄደ ብሎት፣ ከዛሬ ቀን ጀምሮ መጥቶ ይጠረኛል። ናውጣ፣ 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 ናውጣ። ይህ ትእዛዝ ነው የሚሰማን ከእናንተ ቤት ውስጥ። ውጣ፣ እለፍ፣ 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 እለፍ። ኬላ ላይ የቆመ፣ ኤምባሲ የዘጋ፣ አገልግሎት የዘጋ፣ ቅባት የዘጋ፣ ስራ ሁሉ ያበላሸ፣ life ኣችሁ ያበላሸ እንደዚህ ይላል፣ እለፍ፣ እለፍ፣ እለፍ። ተፈቅዷል፣ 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 ተፈቅዷል። ንጉሱም አዘዘ። ዳንኤልም የከሰሱ እንደዛ ሰዎች አምጣቸው፣ እነርሱና ልጆቻቸውንም ሚስቶቻቸውንም በአንበሶች ጉድጓድ ውስጥ ጣላቸው። ወደ ጉድጓድም መጨረሻ ሳይደርሱ አንበሶች ያዟቸው፣ አጥንታቸውንም ሁሉ ምን አደረጉት? ሰባበሩ። እንግዲህ 2015 ጠላቶቻችሁ ባለፈው ለእናንተ መቃብር ውስጥ የጣሉ ጠላቶች አንተ ከዛ ትወጣለና እሱ በተራ ይገባልና ድራሽ ነው የሚጠፋ። እስኪ ድራሽ ይጠፋል ብሎት።
መንፈሳዊ ዓለም አውጃችሁ የገባችሁ ነገር ነው በእናንተ ላይ የሚሆነው። ዳንኤል ላይ የወጣ ትእዛዝ ትልቅ ትእዛዝ ነበረና እግዚአብሔርም ዳንኤል እየፈራ ስለነበረ ያ ሁሉ ውጋ ተቋቁሞ በአንበሳዎች አፍ ላይ ጉድጓድ ላይ ተጥሎ ያም ጊዜ እግዚአብሔር እየጠበቀ ከአንበሶችም ደግሞ ጉድጓድ ደግሞ መጥቶ ንጉሥ ሲያስወጣም ደግሞ እግዚአብሔር በደሙ እየጋረደ ጠላቶችም ደግሞ እግዚአብሔር ሲሰባበራቸው በደሙ እየሸፈነ ከዓመት ወደ ዓመት እንደተሸጋገረ ይሄ አሁን 2015 ጠላቶቻችሁ እርስ በርስ ሲገዳደሉ ታያላችሁ። የኔ ጠላቶቼ ናችሁ የምትሉ ለብዙ ዓመታት እናንተ ጋር እያስቸገረ የኖረ ስትከፍት ሚዘጋ፣ ስትከፍት ሚዘጋ፣ ስትከፍት ሚዘጋ እርስ በርስ ሲበላሉ ታያለ። እስኪ እርስ በርስ ሲበላሉ አያለሁ ብሎት። ሰዎች እናንተ ለክፉ ሲያደርጉት መልካም ሰራችሁ መጥፎ ሰራችሁ ሰዎች አያውቅም። በምታደርጋችሁ ነገር ሁሉ መልካም ሰርታል መጥፎ ሰርታል ወይ ሰዎች አያውቅም። ሰዎች ልማዱ እግዚአብሔርም አዳምን ፈጠረና ስም ያውጣ እንዳለው ሰዎቹ ስም ማውጣት ይችላሉ እንጂ ምን አይነት ሰው እንደሆንክም አንተ አያውቅም። ዳንኤል መጀመሪያ የመጣበት አዋጅ አንተ የምታመልከው አምላክ አያመልክም ብለዋልና ዳንኤል ከኛ አውራጃ ውስጥ መወገድ አለበት የሚል ትእዛዝ ነው የወጣበት። ብዙ ሰዎች ጤናችሁ፣ ትዳራችሁ፣ life ኣችሁ፣ family ያችሁ እርስ በርስ የሚያባላ፣ ትዳራችሁ እርስ በርስ የሚያባላ፣ አገልግሎት ከአገልግሎት የሚያባላ፣ ከአንድ ቢሮ ከአንድ ቢሮ የሚያባላ ከዚህም በኋላ እርስ በርስ ያባላሉ። ማን ነው ያመናችሁ? አሜን በል። እርስ በርስ እንዲያባሉ ቃል አውጥቼዋለሁ። እስኪ ጠላቶቼ እርስ በርስ ሲባሉ አያለሁ በሉት። ጎናል ሰው አይኑ ሲሆና ጠላቶቼ ዘንድሮ እርስ በርስ ሲባሉ አያለሁ። እግዚአብሔር በጊዜውና በ time ላይ ነገሮች ውብ አድርጎ የሚሰራ አምላክ ነው። በጣም ጸልያችሁ ጸሎታችሁ ከዘገየ በኋላ ተስፋ የቆረጣችሁ ሰዎች፣ በጣም ብዙ ጊዜ አንኳኩታችሁ በሩ ደጋግሞ ስለዘጋ ሀሳብ የቀየራችሁ ሰዎች ለእናንተ ምልክት አለ። ወደ ቤታችሁ ስትመለስ ተከፍተዋል፣ ተከፍተዋል። ይኸው ስማ፣ ተከፍተዋል ብለህ ለብዙ ሰው ተከፍተዋልና እስኪ ጮክምና ተከፈተ ተከፈተ ብሎት። መንፈሳዊ ዓለም ላይ ፉክክር የለም። ፉክክር ያለው ምድር ላይ ነው። አሁን ጎናችሁ ላላችሁ ሰዎች በጣም ካማረ በጣም ቆንጆ ከሆነ እሱ ለመነቀል የሚታገሉ ብዙ ናቸው። መልካም ሀሳብ ይዛችሁ ሰዎች እናንተ ለመንቀል ይታገላል። መጥፎ ነገር ውስጣችሁ ላይ ሳይኖራችሁ ሰዎች እናንተ ለመንቀልና ለመጥፋት ይታገላል። ይሄ ነገር ግን መንፈሳዊ ዓለም ላይ የለ፣ በምድር ላይ ነው ያለው። ብዙ ጊዜ ምንም ነገር ሳታደርጋችሁ ውጋ ሲመጣ፣ ህመም ሲመጣ፣ ችግር ሲመጣ፣ ዕዳ ሲመጣ ምን ሆኛለሁ አትበል። ይሄ ነገር ከመንፈሳዊ ዓለም ጋር የተገናኘው ኔትወርክ አይደለም፣ ከምድር ጋር የተገናኘው ኔትወርክ ነው። ብዙ ሰዎች life ኣችሁ ላይ ውጋ ሲያስነሳላችሁ አትደንግጡ። በግራና በቀኝ በየሄድክበት ቦታ ሁሉ በ family ያችሁ ውስጥ በአባት በእናት በዘራችሁ ውስጥ ገብቶ እርስ በርስ ቢያባላችሁም አትደንግጡ። የእግዚአብሔር ዓላማ እላዩ ላይ ያለባቸው ሰዎች ላይ ሁሉ ጊዜ ያልተጠበቀ ውጋ ይመጣል። የእግዚአብሔር ዓላማ ማለት አንተ ነብይም ሁን፣ መጋቢም ይሁን፣ ነጋዴም ይሁን፣ መንግስት ሰራተኛ ይሁን፣ የግል ቢዝነስ የሚሰራ ሰዎችም ይሁን፣ ዳንኤል ምንም አድርጎ አይደለም ወደ አንበሳ ጉድጓድ ውስጥ የገባው። ምንም ሳታደርጋችሁ ነው እስከ ዛሬ ድረስ ዋጋ የከፈላችሁ። ወንድማችሁ ከሳሽ ሆኖ ሲገለጥ፣ እህቶቻችሁ ከሳሽ ሲሆንላቸው፣ ያልጠበቃችሁ ሰዎች በእናንተ ላይ አመፃ ሲሆንባችሁ ሰዎች ለምንድን ነው ይሄ መከራ ሆነብኝ ብላችሁ እስከ ዛሬ ድረስ ያዘናችሁ ካለ ለእናንተ መልእክት አለ። ከዛሬ ቀን ጀምሮ ያ ጉድጓድ ተዘግተዋል። ልዝጋው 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 ወይ? የክፋት ጉድጓድ በኢየሱስ ስም ዘግቼዋል። የድህነት ጉድጓድ ዘግቼዋል። የበሽታ ጉድጓድ ዘግቼዋል። የግራ ማጋባት ጉድጓድ ዘግቼዋል። የኪሳራ ጉድጓድ ዘግቼዋል። እግዚአብሔር እናንተ ሲጠራችሁ እንድትጨምሩ ነው። እግዚአብሔር አንቺ ሲጠራ ትቀንሳል ብሎ አልጠራም። አንተ የሚያስቀንሰው ሁኔታ ነው። ሁኔታ ደግሞ ከእግዚአብሔር አይደለም። በጣም ሞራላችሁ ብነካ፣ አእምሯችሁ ብነካ፣ ያ system ከእግዚአብሔር የመጣ system አይደለም። ከሰው የመጣ ከሰው ይሄዳል። ከእግዚአብሔር የመጣ ግን ደግሞ ከእግዚአብሔር ይሄዳል። ዛሬ እኔ ነብይ ነኝ። ነገራችሁ ይዞ የቆየ ዛሬ እጁ ሰብሬዋል። እስኪ እጁ ተሰበረ ብሎ ድገም፣ ተሰበረ ብሎ። የአንዳንድ ሰዎች ሲያያችሁ እኮ የሚበሳጩ አሉ። ምንም ያላደረጋችሁ ሲያዩ ይበሳጫል። ሰላም ነው እግዚአብሔር ሰው ላለ አላህ ስም የእናንተ መኖር ብቻ እኮ የሚበሳጩ ሰዎች አሉ። እናንተ እኮ የማታውቁ ለመኖራችሁ ብቻ የሚቃጠላል። አንተ ጋር ሲመጣ ጀነራል መልኩ ቀይሮ ይመጣል። እንዴት አደርክ እንዴት ከዛ ውስጡ ላይ ግን የሚያቃጥል እሳት አለ። ለምን እንዴት እኔ እየቆፈርኩ እንዴት እሱ እንዳለፈ፣ እኔ ለሱ መቃብር ቆፍሬ እሱ እንዴት ተሻገረ፣ እኔ እንዴት ኤ ሰርተ ኤም ሰርተ ኤም ሰርተ እንዴት ተሳካለት። እኔ ዛሬ ለዚህ ሁሉ ሕዝብ ውርደታችሁ እየጠባበቁ ስትከበሩ ያያሉ። አሁን የክብር ዘመን ነው። ከዚህም በኋላ አትዋረድም። እስኪ አልዋረድም በሉት። እግዚአብሔር እንደዚህ ብሎኛል፣ ውርደት ለዘላለም አትሰማም።
አዋራጅም ስልክ አይደውልም። ወረኛም ስልክ አይደውልም። ባለ ዕዳ ሆናችሁ ዕዳችሁ ተከፈለ። ሰዎች ብርቱ ስትሆናችሁ ስለ እናንተ ብርቱ ጎን ያወራል። ደካማ ደግሞ ስትሆኑ ስለ ደካማችሁ ያወራል። የሰዎች ሀሳብና የሰይጣን ሀሳብ አንድ ነው። ሰይጣን ብርቱ ስትሆን ሄዶ ምን ይላል? ኢዮብም ሁሉ ነገር ስለሰጠኝ ነው አንተ የሚያመልከው ይላል። ለማን ነው የሚያወራ? ለእግዚአብሔር። እግዚአብሔርም ሁሉ ነገር ከኢዮብ ሂድና ውሰድና እሱ ብቻ ላይ ምንም ማድረግ አትችልም ካለ በኋላ፣ በረከትም ሁሉ ነገር ከወሰደ በኋላ፣ ሰውነት ሁሉ በቁስል ከመታ በኋላ እንደዚህ ያሉ ደግሞ ለምን አንድ ጊዜ እግዚአብሔር ሰደቢ አትሞትም? ምንም እግዚአብሔር እግዚአብሔር ትላለህ? የቱ እግዚአብሔር ነው አንተ እግዚአብሔር? ባለፈው እኮ ሁሉ ነገር ስለሰጠኝ ነው ጌታ የሚያመልከዋል። አሁን በቁስሉ ሲመታ ግራ ስጋባ ስደብና ሙት አንተ አምላክ አለ ትላለህ እንዴ? እንደዚህ ህይወት የሆነ በኋላ አንተ እንደዚህ ሆነ አምላክ አንተ እንደዚህ ሆነ መሰማት ካልቻለ ሲጀምር አንተ አምላክ የለም ብሎ ማውራት ጀመሩ። የሰዎች ሀሳብና የሰይጣን ሀሳብ አንድ ነው። ባላችሁበት ቢሮ ውስጥ ተባራችሁ። አሁን ባለፈው ጓደኛ ደግሞ የጋበዛችሁ አብሮ የነበረ ሰዎች ሁሉ አንተ ተባረ በኋላ 10 ሳንቲም አተ እስኪ በእናትህ የሆነ ቦታ ልሂድና ብር አበድር ስትል እኔ ምንም ነገር የለም ይላል። ባለፈው እኮ አንተ ብትባረር ምን ብትሆንም እኔ አለ ከጎን። በዛን ጊዜ አንተ position ላይ ነው ያለው፣ ገንዘብ ባለበት ቦታ ስላለው ብትባረርም እኔ አለው፣ ውጋ ብነሳም እኔ አለው ይላል። ከዛም በኋላ ልክ አንተ ላይ ደግሞ ከዛ ቦታ ደግሞ ስትወጣ ጎናችሁ ላለ ሁሉ ይሄዳል። ምንድነው መሆን አለባችሁ? አመቱ ገብቷችኋል። 2015 አሁን ጨብጣችኋል። ዛሬ እኔ የሚያውጁ ነገር ደግሞ የሰማችሁ ሰዎች ፊታቸው ላይ ድል ነው ያለው። ምንም ነገር እንዳይጠራጠሩ። ያሰባችሁ ሁሉ ያሳካቻል። እስኪ ያሰብኩ ሁሉ ያሳካለሁ ብሎት 2015 5 ቀን ብር ሳይኖር ያሰባችሁ ነገር ዛሬ ካለ every 5 ብር ሳይኖር ያሰባችሁ ነገር ካለ ታሳካለ። አንድም ሳይቀር ታሳካለ። እስኪ አንድም ሳይቀር አሳካለሁ ብሎት። ዓመታት የሚያቀናጅ እግዚአብሔር ነው። እስኪ ዓመታት የሚያቀናጅ እግዚአብሔር ነው ብሎት። እና የዳንኤል history እዚህ ጉባኤ ውስጥ ሰዎች የብዙ ሰዎች ታሪክ ነው። ሁሉ ጊዜ ሰዎች አንተ ጥሩ እንድትሆን አይፈልጉ። ጥሩ አድርጋችሁም ደግሞ በመጥፎ ነው የሚታየው። መልካም ነገር ሰርታችሁ ሲገለበጥ መዝገቡ በመጥፎ ነው የሚገለበጥ። እኔ ደስ የሚላችሁ ለእናንተ ለምን ውጋ ተነሳብኝ አትበሉ። ውጋ አለ፣ በውጋ ውስጥ ድል አለ። የሆነ መንግስት ሳትዋጋ አታሸንፍም። እስከ ዛሬ ድረስ የነበራችሁ ውጋ ከጨለማ መንግስት ጋር ነው ውጋ የጀመራችሁ። ያ ጨለማ መንግስት ከዛሬ ቀን ጀምሮ ተሸንፈዋል። እስኪ ተሸነፈ ብሎት። የእናንተ ህይወት ላይ ሁሉ ጊዜ አስቀዳሚ ማድረግ አለባችሁ እግዚአብሔር ነው። እዚህ ጉባኤ ውስጥ ካላችሁ ነጋዴ፣ መንግስት ሰራተኛ፣ ነቢያቶች፣ መጋቦች፣ ቄሶች፣ ዘማሮች እዚህ ጉባኤ ውስጥ ካላችሁ ለሰዎች እንዲመቻች አትስራ። ለሰዎች ማመቻቸት አይደለም አንተ እግዚአብሔር ያስነሳው። ለእግዚአብሔር የሚመች ነገር ከሰራ አንተ ለዘመናት ሁሉ ተጽዕኖ ፈጣሪ ነህ። ለሰው እንዲመቻች አትስሩ። እስኪ ጌታ ቤት ውስጥ ዘመናችሁ ረጅም እንደሆነ የምትፈልጉ ሰዎች ጮክ ብልና ለሰው የሚመቻች ነገር አትስራ በሉት። በዘመን ሁሉ በሉት ማያራሳት ለእግዚአብሔር የሚመቻች ነገር ስራና ይለፍ። ዳንኤል ለንጉሱ የሚመቻች ነገር ሲሰግዱ ቢሰግድ ሲጮው ቢጮህ እኮ ወደ አንበሳ ጉድጓድ ውስጥ አይወረወርም። እኔ አለ አልሰግድም አለ። እኔ የሚሰግደው አምላክ አለኝ አለ። ለዚህ አልንበረከክም አለ። ልክ ከሰው ሀሳብ ወጣ ስትል ሰዎች ሁሉ አንተ ላይ ይነሳል። ዳንኤል ወደ አንበሳ ጉድጓድ ውስጥ የገባ እኮ የሰው ሀሳብ አልቀበልም ስላለ ነው። ለሰው እንዲመቻች ነገር ካልሰራችሁ ፓስተርም አንተ ይጠላል፣ ወንጌላዊም ይጠላል፣ መጋቢም ይጠላል፣ ሁሉ ይጠላል። ለምን ተስማምተዋል? እነሱ 4 10 20 ሆኖ ነው የሚስማሙ። ትጠላል። ግን አንድ ነገር ነግራችኋል። ሰው ጠላኝ ብላችሁ ግራ እንዳትጋቡ። ሰው ገፈተረኝ ብላችሁ ተስፋ አትቆርጡ። ሰዎች ከኔ ሄደዋል ብላችሁ እንዳትጨነቁ። ሰዎች ሚሊዮን ቢሄዱ አንድ እግዚአብሔር ካለ ከሚሊዮን ይበልጣል። ሰዎች እናንተ ጋር ቢኖር የመከራ ጊዜ መሸፈናችሁ አይችልም። የሆነ ጥቃት ሞት ነገር እናንተ ቢመጣ ከሞትክ በኋላ ሚስትም ልጅም አባትም አጎትም እባክህ የሱ ሞት ለኔ አድርግ ማለት አይችልም። የሞተ ነገር ማንቀሳቀስ የሚችል እግዚአብሔር ብቻ ነው። ዛሬ የሞተ ፋይናንስ፣ የሞተ ጤና፣ የሞተ አገልግሎት፣ የሞተ ህይወት፣ የሞተ family በእግዚአብሔር ቅባት አንቀሳቅሳለሁ። ዛሬ ምርኮ ለምርኮ ብላችሁ ነው ወደ ቤታችሁ የምትመለሱ። ጎና ልሶ አይኑ ውስጥ እያያችሁ መሪ ቀየር ይበሉት። ድገሙ። እከሌ ምን ይለኛል ይከፈኛል አትበል። እንደዚህ እያልክ የተሻለ ነገር ጋር ማድረስ አትችልም። እከሌ ያዝናል ብላችሁ አትሂዱ። አጎቴ ያዝናል፣ ወንድሜ ያዝናል፣ አባቴ ያዝናል፣ እናቴ ታዝናለች አትበሉ። እስኪ ነካርግና መሪ ቀየር በሉት። መሪ ያልቀየረ ሰው የተለየ ነገር መቀበል አይችልም። የተለየ ነገር ላይ መድረስ አይችልም። ለምን? መሪ ያልቀየረ ሰው ያው ነው። እስኪ ወንጌል ብሉት። የብልጽግና ወንጌል አይደለም ብሉት። ያበለጽጋል።
ምን ማለት ነው? እዚህ ወንጌል ውስጥ ብልጽግና እዚህ ውስጥ ነው ያለ። የምትፈልጋችሁ ነገር ሁሉ እዚህ ነው ያለ። ያለዚህ ወንጌል ብልጽግና የለም። ያለዚህ ወንጌል በረከት የለም። ያለዚህ ወንጌል ሰላም የለም። ወንጌል የብልጽግና አይደለም እኮ፣ ያ በለጸጋ ብልጽግና የሚያመጣ ራሱ እኮ ወንጌል ነው። ብልጽግናና ወንጌል አንድ ለማች እኮ አይሆንም። ወንጌል ብልጽግና ያመጣል። ወንጌል ፈውስ ነው ብላ ሰዎች ወንጌል deliver ይፈወሳል ያላችሁ፣ ወንጌል ፈውስ አይደለም፣ ይፈወሳል። ይሄ ወንጌል master key፣ እስኪ አንድ ጊዜ master key በሉት። የምትፈልጋችሁ ነገር ሁሉ ለመግባት ከፈለጋችሁ ይሄ ወንጌል master key ነው። ለምን ብልጽግና ወንጌል ትሰብካላችሁ? ለምን የብልጽግና ወንጌል ታገለግላላችሁ? ብልጽግና ወንጌል እኛ እናገለግል፣ ድህነት ግን አንወድም። እስኪ ነካ አድርግና ብልጽግና ወንጌል ሳይሆን የምንሰብከው በሉ የሚያበለጽግ ወንጌል ነው። ድህነት ግን አንወድም በሉት። ይሄ አቋማችን ነው በሉት። አሜን ነው። እስኪ ድሃ መሆን የምትፈልጉ ሰዎች ዛሬ የድህነት ምዕራፍ ከቤታችሁ ውስጥ ተጠረገ፣ ተጠረገ፣ ተጠረገ። Already አሁን አዲሱ ዓመት ነው። 12 ወር ሁሉ ጥሬ ወር አላችሁ። በዚህ 12 ወር ሙሉ ወደ 2016 ሳትገባ 2015 ላይ ለዘመናት ከእጃችሁ የወጣ ነገር ሁሉ ወደ እጃችሁ ይመለሳል። ሻባራ ሳታባካያ በመንፈስ አይቻለሁ። ለዘመናት ከእጃችሁ የወጣ ነገር ሁሉ ወደ እጃችሁ ሲመለስ አያለሁ። እስኪ ለዘመናት ብሉት፣ ከእጄ የወጣ ነገር ሁሉ ወደ እጄ ሲመለስ አየው። እስኪ ጎነ ጎነ ነገር አዩና አየው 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 ሻባሮሴ ማሩሲ ታባቦ አየው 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 አየው። ለዘመናት ከእጃችሁ የወጣ ነገር ሁሉ ወደ እጃችሁ ሲመለስ አየው አየው። ምን አልኩት? ለዘመናት፣ እስኪ ለዘመናት ብሉት፣ ከእጄ የወጣ ነገር ሁሉ ወደ እጄ ሲመለስ አየው። እግዚአብሔር እናንተ ሲፈጠር በእያንዳንዱ ደቂቃ ላይ እንድትሰራ ነው የፈጠረው እንጂ ዝም ብሎ አመቱ እየዘጋ አመቱ እየዘጋ እንድትኖር አይደለም እግዚአብሔር የፈጠረው። አንድ ደቂቃ ውስጥ ምን ሰርታል፣ በአንድ ቀን ውስጥ ምን ሰርታል፣ በአንድ ወር ውስጥ ምን ሰርታል የሚባል calculation አድርጎ ነው እግዚአብሔር እናንተ የፈጠረው። ጉልበታችሁ የደከመ ሰዎች ጉልበታችሁ እንዲበረታ ከፈለጋችሁ በትራችሁ አንሱ። ነብይ ጋር ስትሄድ ባዶ ነገር ይዘህ ልትሄድ ትችላለህ፣ ግን በባዶ አትመለስም። ጎና ሰው ጨበጥ አድርግና ዛሬ የተቀባበት special የሆንክበት ተቀብለህ ትሄዳለህ ብሎ ንገሩት። አዎ ንገሩ። የተቀባበት፣ special የሆንክበት፣ የተመረቅበት ያ ነገር ያ ሰርቲፊኬት ተቀብለህ ትሄዳለህ።